በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ፍቅር፣ ብዙ ምሕረት፣ ብዙ ጸጋ የሰጣችሁ የዓመተ ሰላም የዓመተ ምሕረት ልጆች በደመ ክርስቶስ ተቀድሳችሁ ዕዳችሁን መስቀል ላይ ተከፍሎ የዳነ የተከፈለለት ሕዝብ የሆናችሁ ሴቶችም ወንዶችም ብሩካን እንዴት ቆያችሁ? ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ወደ ቅድስት ሀገር ወደ ኢየሩሳሌም ከቀራንዮ ኢየሩሳሌም የጉዞ ድርጅት ጋራ የምናደርገውን ጉዞ ለዚህ ለትንሣኤ ጀምረናል። ቤተሰቦቻችሁን መላክ የምትፈልጉ እናንተም በተለያየ ዓለም ያላችሁ መሄድ የምትፈልጉ 911 413 80 መልእክት አኑሩልኝ። ዋትሳፕ፣ ቴሌግራም ላይ መረጃ ሰጣችኋለሁ። ነገር ግን ስትመጡ የታደሰ ፓስፖርት እንዳላችሁ እርግጠኛ ሆናችሁ ነው። እግዚአብሔር ይባርካችሁ። ዛሬ መንፈስ ቅዱስ የሚናገረን አንተን ለሚወዱ ልማት ይሁን በሚል ርዕስ ነው። የማዕረግ መዝሙር የዳዊት መዝሙር መዝሙር 121 ወይም መዝሙር 122 ላይ ቁጥር 6 ላይ የተጻፈ ነው። እንግዲህ መንፈሳዊ ልማት መንፈሳዊ መከናወን ማለት ነው። ልማት ሲባል ብዙ ጊዜ የፖለቲካ ሰዎች ቃልን ስለሚጠቀሙበት አፈንጋጭ ቃል እስኪመስለን ድረስ የሚሰለች ቃል እስኪመስለን ድረስ ቢሰማንም ግን ቃሉ መጽሐፍ ቅዱሳዊ ቃል ነው። ሰው ሲወድቅ ደሞም ሲነሳ ደሞም ሲጠፋ ደሞም ሲለማ በሕይወት ዘመኑ ያልፋል። ጠቢቡ ሰለሞን ለመውደቅም ለመነሳትም ለመውደምም ለመልማትም ጊዜ እንዳለ እግዚአብሔር ይሄን ሁሉ በጊዜ እንደሚሰራ ይናገራል። እንደገና አሁን ባነበበነው መጽሐፍ ላይ እግዚአብሔርን የሚወዱ እንደሚለሙ ይናገራል። እና ዛሬ በተለይ ስለዚህ ትልቅ ነገር ነው ስንነጋገር የምናስበው። እንግዲህ እግዚአብሔር በብዙ ሰዎች ዘንድ የተለያየ አወዳዊ ትርጉም አለው። አምላካችን እግዚአብሔር በአንዱ በቅድስናው፣ በጌትነቱ፣ በግርማዊነቱ፣ በየዋህነቱ፣ በደግነቱ፣ በፍትሐዊነቱ፣ በፈራጅነቱ፣ በመድኃኒትነቱ የምናውቀው ሰዎች አለን። ደግሞ እግዚአብሔርን የራሳችን አውዳዊ ፍቺ ይዘን የምናመልከው ሰዎች አለን። እግዚአብሔርን ከራሳችን ፍቺ ተነስተን ስናየውና እንደ እግዚአብሔር ቃል ከተጻፈው አንጻር ስናየው ለእሱ ያለን ስሜት በጣም ነው የሚለያየው። ያው ብዙዎቻችን በተለይ እኛ ኦርቶዶክሳውያን ቤተሰቦች የመጽሐፍ ቅዱስ ትምህርት ሳንማር ያደግንን፣ ዝም ብሎ ተሳላሚ ቤተሰብ ውስጥ ያደግንን፣ ቤተክርስቲያንን የሚወዱ ሰዎች ያሳደጉንን፣ ሰንበት ትምህርት ቤት አካባቢ የምንሄድ ያን ያህል መጽሐፍ ቅዱስ ትምህርቶች የተጠናከሩ አይደሉም። በዚያም በዚህም ሳንማር ያደግንን። ስለዚህ ስለ እግዚአብሔር የምናውቀው እውቀት እኛ ከሚሰማን ደግሞ ከምንሰማቸው ካልተማሩ ከባልቴቶች የሐዋርያው ጳውሎስ ስራ ፈት ከሚላቸው ሰዎች ባልቴቶች፣ ባህላዊ ከሆኑ ተናጋሪዎች ብቻ ከተለያየ ቦታ ስለ እግዚአብሔር እውቀት እንዳገኘን ነው የምናውቀው። ያ እውቀት ደግሞ እግዚአብሔር ላይ ያለን ስሜት እንዲወሰን አድርጎታል። ወይም እግዚአብሔርን ግድ የለሽ ለሱ ግድ የለሽ ብቻ እንድንሆን የሆነ ብቻ ችግር ሲፈጠር እንድንፈልገውና ችግር ከሌለ ግን እንድንረሳው እንዳደረገን በሁሉ ባለንበት የዓለም አደባባይ ላይ በግልጽ እናየዋለን። እግዚአብሔር ልጆች በእስራኤል 10 ለምጻሞች ከከተማ ተለይተው ለብቻቸው ይቀመጡና ይኖሩ ነበር። 9ኙ አይሁድ ናቸው፣ አንዱ ደግሞ ሳምራዊ ነው። በእስራኤል ጉባኤ ለምጻሞችን ቀላቅሎ ማኖር በሕጉ አይፈቀድም። ከለምጹ እስኪነጻ ድረስ ለብቻ ተገልሎ እንዲቀመጥ ይደረጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ሲያልፍ እነዚህን ለምጻሞች ያገኛቸውና ፈወሳቸው።
10ሩንም ለምጻሞች ፈወሳቸው። ከዛ ለካህናት ራሳቸውን አሳይተው፣ ካህናት ናቸው የለምጻሞቹን መንጻት የሚመሰክሩት በሕጉ መሰረት ካህኑ የሚሰራው ስርዓት አለ። ያን ስርዓት ፈጽሞ ለምጻሙ ነጽቷል ይቀላቀል ብሎ የሚወስንላቸው እና ፈጥነው በጣም ከፍተኛ የመገለጥ ስሜት ውስጥ ስለከረሙ ቶሎ ወደ ካህናት ሄዱና ነጹ፣ መንጻታቸው ተረጋገጠ። ስለዚህ ሁሉም ወደ ቤቶቻቸው ወደ ቤተሰቦቻቸው ሮጠው ገቡ ከአንዱ ከሳምራዊው በስተቀር። እና ጌታ ኢየሱስ ዘጠኙ የት አሉ ብሎ ጠየቀ። እግዚአብሔር የሚረዳቸው፣ የሚመግባቸው፣ የሚታገሳቸው፣ የሚያኖራቸው፣ የሚያሳድራቸው፣ በደግነት በርህራሄ ቀን የሚያወጣላቸው ሌሊት የሚያነጋላቸው በጣም ብዙ ናቸው። ዘጠኙ ግን እግዚአብሔር ስር የሉ። አንዱ ነው ለምስጋና የሚመጣው። ቤተክርስቲያንም ራሱ መጥቶ ለአምልኮ የሚመጣው ጥቂቱ ሰው ነው። ሌላው ለጥያቄ ነው የሚመጣው። ኑሮ ውስጥ ችግር ስለሚበልጥ ስለሚበዛ ሰው ጠያቂ ስለሆነ ነው እግዚአብሔር ቤት የሚመጣው። ጥያቄ ባይኖርበት ሰው እግዚአብሔር ቤት አይመጣም። ይሁን ተመልከቱት። አውሮፓ ያላችሁ ሰዎች፣ የአውሮፓ ክርስቲያኖች ቤተክርስቲያን የሚሄዱት መቼ ነው? በዓመት አንድ ጊዜ ሰርግ ሲኖር፣ ክርስትና ልደት ልጆቻቸውን ለማስነሳት ሲፈልጉ ለሰረሞኒ ለፎቶ ነው ቤተክርስቲያን የሚሄዱት። ከዛ ውጭ ግን የአውሮፓ አብያተ ክርስቲያናት ለመስጊድና ለሌሎች አፍሪካ ቤተክርስቲያኖች ተከራይተው ነው የሚኖሩት። ምክንያቱም ሰው የሚያስፈልገውን ነገር በሙላት ስላገኘ እግዚአብሔር የሚያስፈልገኝ አምላክ ነው ብሎ እንዳያስብ ሆኗል። ስለዚህ የሰው ልጅ ባህሪ ነው፣ ጠያቂ ስላለበት ብቻ እግዚአብሔር ጋር መሄድ እንጂ እግዚአብሔር እንደሚያስፈልገው እንደሚወደድ አምላክ ተከትሎት መሄድ ጥቂት ነው። እነዚህ ዘጠኙ ለምጻም እንደዚህ ናቸው። ጌታ ፈውሷቸዋል። ለጌታቸው ፍቅር ግን አልነበራቸው። ለራሳቸውንና ኑሯቸውን ስለሆነ የወደዱት፣ ቤተሰቦቻቸውን የወደዱት ተነስተው ሳያመሰግኑት ጠፉ ይላል። ጌታችን ጠየቀ፣ ዘጠኙ የት አሉ ይላል። ዛሬም እንደዚሁ ነው። የሚወዱኝ የት አሉ? ለእኔ ትኩረት ያላቸው የት አሉ? ለእኔ ዋጋ ያላቸው የት አሉ? እግዚአብሔር ደግሞ ከሰው ዘንድ ዋጋ ተቀብሎ ባይከብርም ግን እኮ ዋጋ ያንስበታል። እኛ ሰዎች ሰው የሚለውን ትርጉም ያገኘ ነው ከምን ተነስተን ነው? ዳርዊን እንዳለን በ evolution ነው? ከጦጣና ከዝንጀሮ መተን ነው? ጦጣና ዝንጀሮ ከየት መጣ? አተም ከየት ተፈጠረ? እግዚአብሔር የለም ብለው የሚሞግቱ ጠበብት፣ ምድራዊ ጠበብቶች አሁን የምናየውን ዓለም መኖር አረጋግጠው ሰሪውን ነው የሚክዱት። እሺ ይሄ ዓለም ከየት ነው የመጣው? እኛ ራሳችን ለማመንም ለመካድም የሚበቃ አእምሮ ያገኘ ነው ከየት ተገኝተን ነው? ሰው የሆንነው በእሱ አይደለም? በእሱ እጅ ስራ አይደለም የተዋብነው፣ ማሰብ የቻልነው፣ መመራመር የቻልነው፣ መካድም ማመንም የቻልነው። እና እግዚአብሔር በሰው ዘንድ ዋጋ ቢቀበል አያንስበትም። እሱ ብቻ አይደለም፣ በደለኛ ኃጢአተኛ የቁጣ ልጆች ሳለ እንደገና በውድ ልጁ ሞት ታርቆናል፣ ዋጋ ከፍሎልናል። ሰው የሚከፍለውን ዕዳ፣ ሰው ሊከፍለው የማይችለውን ዕዳ፣ ሰው በሞቱ ብቻ ካልሆነ ሊከፍለው የማይችለውን የኃጢአት ዕዳ በሞቱ ከፍሎ አድኖናል። ኃጢአትና ከሳሽ ቢከሰን የክርስቶስ ሞት ተያዥ ሆኖ እኛ ተርፈናል። የክርስቶስ ደም ተያዥ ሆኖ እኛ ተርፈናል። ምክንያቱም ሞት በሱ ሞት ስለተከፈለ። በዚህ ልክ የወደደንን እግዚአብሔር አምላካችንን ትኩረት ሰጥተን መውደድ እጅግ አስፈላጊ ነው። እግዚአብሔር ልጆች ጌታችንን ከስሜታችን በዙሪያችን ከተማርነው ከጠገብነው ስለ አምላክ እናውቃለን ብለን ከምንለው እውቀት ፈቀቅ ብለን እንደ እግዚአብሔር ቃል አውቀን ልንወደው ልናፈቅረው ይገባል። እግዚአብሔርን ማምለክ እግዚአብሔርን ከማፍቀር ነው የሚጀምረው። እግዚአብሔርን ማፍቀር ደግሞ ከእግዚአብሔር ጋር በመኖር ከሚደረግ ልምምድ ነው የሚመጣው። ፍቅር ልምምድ ነው ይባላል። ፍቅር ልምምድ ነው። እንደ ቀልድ ቀለል አድርገን የምናየውን አምላካችን ምን ያህል ብርቱ እንደሆነ ስንለምደው ነው የምናውቀው። በልጅነቴ ታናሽ እህቴ ወደ ቤተክርስቲያን ትሄድ ነበር። እኔ ደግሞ ተኝቼ ነው ማረፍደው። አጠገባችን መድኃኔዓለም ቤተክርስቲያን አለ ባሌ ጎባ። እኔ አልጋ ላይ ተኝቼ ስብከት አዳምጣለሁ። የሰባኪዎቹን ድምፅ እሰማለሁ፣ ትርጉሙ አይገባኝም። ቅዳሴው አልቆ ንግግር ላይ ስብከት ላይ እንደሆነ አውቃለሁ። እነሳና ቤተሰቦች ጋር ሄጄ እናቴ ወይም አባቴ ጋር ለምንድን ነው እህቴ የማትመጣው? ምን ታደርጋለች?
ቅዳሴው አልቆ የለም ምን ሰማሁ ምን ልሰማ ነው እዛ የተቀመጠችው ብዬ እቃወማት ነበር። ተኝቼ አርፍጄ ማለት ነው። እኔ ታላቅ ነኝ እንድሰማ እሰማለሁ ብዬ ስለማስብ በዚህ ልክ ዋጋ የሌለው ነገር ይመስለኝ ነበር። ለካ እግዚአብሔር ቃል ሕይወት ነበር። ለካ እኔ የሚረባም ነገር የማይመስለኝ ዲስኩር የሚመስለኝ ንግግር ሰውን ቀጥ አድርጎ የሚያቆም በማዕበልና በሞገድ ውስጥ ማሳለፍ የሚችል ብርቱ ስብዕናን የሚገነባ ትልቅ መንፈሳዊ ኃይል ነበር። እግዚአብሔር ረድቶኝ እንደ ስንፍናዬ ሳይሆን እንደ ቸርነቱ በቤቱ ተቀበለኝ፣ በቤቱ አሳደገኝ፣ አስለመደኝ። ቅድም እንዳልኳችሁ በርቀት የማውቀውን አምላኬን ቀርቤ ያየሁት መጣ። እናቴ ያልሰጠችኝን ፍቅር ሲሰጠኝ አየሁት። ዓለም ላይ የመጨረሻ ወዳጅ የምትሉት ከሚሰጠው በላይ የሚሰጥ ወዳጅ አፍቃሪ እንደሆነ ተማርኩት፣ ገባኝ። እግዚአብሔርን እንድወደው ልቤ ተዘጋጀ። ያንን ግን ማድረግ የቻልኩት ስለኖርኩኝ በቤቱ ተለማምጄው ሰምቼው ቀርቤው ነው። እግዚአብሔርን መውደድ በመቅረብ ነው የሚታወቀው፣ ከልብ በመቅረብ ነው። እየቀለዱ አይደለም፣ እየፈተኑትም አይደለም መቅረብ የሚገባው ከልብ በመቅረብ ነው። የውስጥን ከፍቶ በጥልቅ ፍላጎት ፊቱን በመፈለግ ነው። የእስራኤል አባቶች የእስራኤል ካህናት ሕዝባቸውን ሲባርኩ እግዚአብሔር ይባርክ ፊቱንም ያብራል ይላሉ። ፊትህን ያብራል የሚለው ቃል ዛሬ በቅዳሴያችን መባረኪያ ቃል ነው። ቅዳሴ ስንጨርስ እኛ ካህናት እጆቻችንን ዘርግተን ምንባርካቸው እንዲህ እያሉ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ፊቱን ያብራላችሁ ማለት ያሳያችሁ፣ ይግባችሁ፣ እንደሚወደድ ይግባችሁ፣ እንደሚወደድ እንደሚፈቀር። እናንተ የቆማችሁ እናንተ ራሳችሁ እንደ ባይተዋር የምታዩ ብሳና ስር የቆማችሁ መቅደሱ ጠጋ ብላችሁ ማታስቀድሱ ትህትና በሚመስል ፍርሃት የታሰራችሁ ከአምላካችሁ ርቃችሁ የምትኖሩ ሆይ ፊቱን እግዚአብሔር ያብራላችሁ። የአብርሃም ልባችሁን ይንካ፣ ጎትቶ ያምጣችሁ፣ ወደ ውስጥ ያስገባችሁ፣ እንድትወዱት ይርዳችሁ ማለት ነው። ምክንያቱም የሚወደድ አምላክ ነው። እንደ ሕፃን የምትወዱት ነው። እንደ ፍቅረኛ የምትወዱት ነው። እንደ እናት የምትወዱት ነው። እንደ አባት የምትወዱት ነው። እንግዲህ የምትወዱትን እናንተ ታውቃላችሁ። በቃ ዓለም ነው። ዓለም እንደ ዓለም ዓለሙን የምትወዱ ሰዎች እንደ ዓለም የምትወዱት ነው። የሚወደድ ነው። ስለ እግዚአብሔር እያወቃችሁ በመጣችሁ ቁጥር እናንተ ሞኝ ነው የምትሆኑት። ፍቅር ጅል አይደለም የሚያደርገው፣ ጅል ነው የምትሆኑት። ጠቢብ ጅል ትሆናላችሁ። ሞኝ ስላችሁ እንደው ዝም ብሎ የማያውቅ አይደለም። በጣም ትልቅ ወደሆነው ከፍታ እንመጣለን። ያኔ እንለማለን። አንተን ለሚወዱት ልማት ይሁን ይላል ዳዊት። ምርቃት ነው፣ በረከት ነው። እግዚአብሔርን ስትወዱት ትለማላችሁ። የማኅፀናችሁ ፍሬዎች ይለመልማሉ። እግዚአብሔር ፍቅሩን በልባችሁ ውስጥ ያለው ፍቅሩን እያሰበ ልጆቻችሁን ይባርካል። ወንዶች ልጆቻችሁን፣ ሴቶች ልጆቻችሁን ይባርካል። በነበልባል ዓለም ውስጥ እንኳን ቢያድጉ አይጠፉም ልጆቻችሁ። አባት አብርሃም እግዚአብሔርን ወዶ ከኡር ምድር ስለመጣ ሰዶም አጠገብ ተቀምጦ ከሰዶም 40 ኪሎ ሜትር ከተማ ሰርቶ ተቀምጦ አብርሃም ሰዶማውያን ባሉበት ዓለም ለእግዚአብሔር ጎንበስ ብሎ የሚታረድ ልጅ ወልዶ አሳድጓል። እግዚአብሔርን ስለወደደ ልጁን እግዚአብሔር ባርኮለት ነበር። ልጁ ይስሐቅ የወለደው ያዕቆብ ብሩክ ነበር። እግዚአብሔርን ማየት የሚችል ነበር። ልጁ ያዕቆብ የወለደው ዮሴፍ ግብፅን ከረሃብ ያተረፈ ብርሃን ልጅ ነበር። በግብፅ ሀገር ኖሮ መቅደስና ሰባኪ በሌለበት ሀገር እግዚአብሔርን ያስከበረ ልጅ ወለደ። እነዚህ ሁሉ ትውልዶች ከተባረኩት እግዚአብሔርን ከሚወዱ ወላጆች ስለተወለዱ ነው። ምንም አይነት ዓለም ውስጥ ይኖሩ፣ አሜሪካ ይኖሩ፣ አውስትራሊያ ይኖሩ፣ አረብ ሀገር ይኖሩ፣ ኢትዮጵያ ይኖሩ፣ ገጠር ይኖሩ፣ ከተማ ይኖሩ፣ እግዚአብሔርን ለሚወዱ ልጆቻቸው ይለማሉ። ትዳራቸው ይለማል። እግዚአብሔርን ለሚወዱ ሰዎች ትዳራቸው ይለማል። ለምለም ትዳር፣ እንደ ወይን እርሻ ብዙ የሚያፈራ የበረከት እርሻ ጥላ የሆነ ትዳር ይኖራቸዋል። ጌታን ለሚወዱ ገንዘባቸው ይባረካል። ሰጥተው አያልቅባቸውም። ያላቸው ሳይመስሉ ለብዙዎች ጥጋብ ሆነው ሸምግለው ይሞታሉ። አንድ ቀን ሳይለምን የእግዚአብሔር ቃል ይናገራል። ጻድቅ ሲራብ ዘሩም እህል ሲለምን አላየሁም። ጌታውን የሚወድ ሲራብ ዘሩም እህል ሲለምን አላየም። እኛም አላየንም። እግዚአብሔርን ለሚወዱ ልማት፣ እግዚአብሔርን የሚወዱ አገልጋዮች የሚናገሩት የሚወደድ፣ የሚቀድሱት የሚወደድ፣ የሚሰብኩት የሚወደድ፣ እግዚአብሔርና ብርሃኑን የሚያሳይ ይሆንላችኋል። ሳትወዱት እንዳታገለግሉ። የእግዚአብሔር ቃል ያለ እምነት የሆነ ኃጢአት ነው ይላል። ሳታምኑት ሳትወዱት እግዚአብሔርን አምላካችሁ እንዳታገለግሉ። ይሄ የእንጀራ ስራ አይደለም። የአምልኮና የፍቅር መዓዛ ነው አገልግሎት። ቄስ መሆን፣ ሰባኪ መሆን፣ ዘማሪ መሆን እግዚአብሔርን ከመውደድ ጋር መገናኘት አለበት። ዳዊት አባታችሁ እንቅልፍ አጥቶ ስለ በደሉ በእንባው አልጋውን እያራሰ ያደረው ርቦት መሰላችሁ? ጠምቶት መሰላችሁ? እኛ ካለን አሁን በዚህ ዘመን ካለን እጅግ የሚበልጥ እጥፍ ሀብታም ነበር፣ ንጉስ ነበር። ምን ጎሎት መሰላችሁ? ጌታውን ስለሚወድ ሲበድል እንደ ሕፃን እያለቀሰ እየነፈረቀ የሚያድር። ዳዊት ግን ክብር ተከተለው እንጂ ምን ሆነ? የሚናገረው ተደመጠ፣ የሚዘምረው ተደመጠ። ይኸው 2-3 ሺህ ዓመት ሙሉ ይኸው የዳዊት መዝሙር ይዘመራል በትውልድ ውስጥ። እግዚአብሔርን የሚወዱ የሚናገሩት ማርማር ይላል፣ የሚደርሱት ድርሰት ትውልድ ያስተምራል። አባቶቻችን ቅዳሴ የጻፉት፣ ሰዓታት የጻፉት፣ መዝሙራትን የጻፉት፣ እነ ቅዱስ ያሬድ የዘመሩት ወደውት ስላገለገሉ ነው። ይሄ ትውልድ በነዛ አባቶች አገልግሎት የሚጠቀም። እግዚአብሔርን መውደድ ለሚቀጥለው ትውልድ ጭምር የሚጠቅም ስራ እንድንሰራ ያደርገናል እኛን አገልጋዮች። እግዚአብሔርን የምትወዱ መሪዎች ለሕዝባችሁ ታዝናላችሁ፣ ለሕዝባችሁ ታዝናላችሁ። ዳዊት እግዚአብሔርን ስለወደደ እኮ ነው ኢየሩሳሌም ምን ይላታል? ስለ ወንድሞቼ ስለ ባልንጀሮቼ በውስጥሽ ስለሚኖሩ ሰላም ይሁን ይላታል ኢየሩሳሌም። መሪ እኮ ነው ዳዊት። እግዚአብሔርን የሚወድ መሪ ለሕዝቡ ሰላምን ይጸልያል። ሕዝባቸውን እያመሱ ደግሞ እያስታረቁ የሚኖሩ ብልጥ መሪዎች አሉ። እግዚአብሔርን ሲወድ ግን ሰው እንደዚህ አይደለም። ሰማያዊ መንፈሳዊ ሰማያዊው ቅዱሱ ፖለቲካ ነው አገሩ እንዲመራ ጥበብ የሚሰጠው እንጂ ምድራዊው የጥልቁ ፖለቲካ አይደለም። ሰውና ሰው እያናከሰ ሕዝብን እያፋጀ ዳኛ እየሆነ የሚኖርበት ፖለቲካ ላይ አይቀመጥም። እግዚአብሔርን መውደድ ኃላፊነት የሚሰማው ያደርገናል። የለማ አስተዳደር፣ ልማት ያለበት አገር፣ ልማት ያለበት ትልቅ ዓለምን ይገነባል። እግዚአብሔርን የሚወዱ ነገስታት ስለነበሩ ነው ዓለም ዛሬ ድረስ ያለችው እንጂ እኮ እንደተነሱባት ክፉዎች ቢሆኑ ኖሮ ሁላችንም ጠፍተን ነበር። እግዚአብሔርን የፈሩ ነገስታት እነ ዳዊት እነ ሕዝቅያስ ስለነበሩ እኮ ነው እስራኤል ያላት ታሪክ የቀጠለው። አመፀኞቹማ ቢሆን ኖሮ አለቀልን ነበር፣ ታሪክም አይኖር ነበር በምድራችን ላይ። በኢትዮጵያም እንዲሁ ነው። እግዚአብሔርን የሚፈሩ ባዶ እግራቸውን ገብተው ቤተክርስቲያን ጸልየው የሚወጡ ነገስታት ስለገዟት ነው ብዙ ችግሮቻችንን አልፈን የመጣን። እግዚአብሔርን የሚወዱ ልማታቸው ከፍ ያለ ነው ይላል እግዚአብሔር ቃል። እና ለመውደድ ልባችሁን አዘጋጁ። ሳትወዱት እህቴ ሳትወጂው ወንድሜ ሳትወድ እግዚአብሔርን እንዳታመልክ። አምላክ አይሸነገልም። ልቤ እምቢ አለኝ ካልክ ደግሞ ፍቅር ጠይቅ፣ ብርሃንን ጠይቅ፣ ፊትህን አብራልኝ በለው። እንዴት እንደምትወደው እሱ ያሳይሃል። እጁን ካሳየ ትወደዋለህ። እጁን ካሳየ ትጮኻለህ። ቶማስ እኮ አልተነሳም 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 ብሎ ኢየሱስን ሞተ ብሎ ነበር ያመነው። እጁን ባሳየው ቀን፣ ችንካሩን ባሳየው ቀን ግን ምንድን ነው ያለው? ታስታውሳለህ? ወንድሜ ትዝ ይልሻል እህቴ? ጌታዬ አምላኬ ብሎ ጮኸ ጮኸ ነው የሚለው። እጁን ያየ ዕለት ጮኸ ቶማስ። ከዛ ለቀቀው ሰዱቃዊነቱ፣ በሽታው ለቀቀው። ምናልባትም እንደው እሱን መውደድ ያቃተው ልብም ካለ እጁን እንዲያሳየን መጸለይ ያስፈልጋል። መቼም ሰው እግዚአብሔርን ሳይወድ ልቡ ግድ የለሽ ሆኖ እየኖረ ስራ ስጠኝ፣ ትዳር ስጠኝ፣ ቀን አውጣልኝ ብሎ መጸለይ ግን አያሳፍርም?
በጣም ብዙ ሰው ነው ደግሞ እግዚአብሔርን የማይወደው። እውነት ለመናገር ብዙ ሰው ነው። ስለ እግዚአብሔር የሚጻፉ ጽሑፎች ላይ የሚቀመጠው like እያያችሁ social media ላይ ታዘቡ። በጣም ብዙ ሰው እግዚአብሔርን አይወድም፣ ክርስቶስን አይወድም። አምላኩ ነው ግን አይወደውም። አይወደውም ስላችሁ ፍቅር በፍቅር ደረጃ አይወዱትም፣ አንወደውም። መስተካከል አለብን። ረድኤቱን የምናየው እጁን የምናየው ስንወደው ነው። ፊቱን የሚበራልን ስንወደው ነው። እንለማለን፣ አንተን ለሚወዱ ልማት ይሆኑ እንዳለ ሰማኑ በልቡናችን ጻፍልን። መንፈስ ቅዱስ ይባርካችሁ። የጌታችን የኢየሱስ ጸጋ ከመንፈሳችን ጋር ይሁን። የእመቤታችን ቅድስት ድንግል ማርያም በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ቤተሰቡ ናችሁ ትምህርቱን ወዳችሁት ውጡ። ሰላም።